የሩታን ጥፊ ያው ከቡታጅራ አዲስ አበባ እየመጡ ያልቀመሱ ሴቶች የሉም። መቅዲ ማቅነዥንዟት ነበረ። ያው ዛሬ የሩታን ጥፊ ቀምሳለች ማለት ነው። ምክንያቱም ንግግሯ መልሷ ጥፊ ሲያንሳት ነው። የእውነቴን ነው የምላቸው ቤተሰቦቼ። ከዚህ በኋላ እንደውም ልጁን ማሳድገው ከአብርሽ ጋር ነው በማለት ነበር ለሩታ ስትመልስላት የነበረችው ማለት ነው። እና መቅዲን ያው የጠራቻት ሩታ አብርሽ እንድታገኘው ነበር። ግን የልጅቷ መልስ የእውነት ጥፊ ሲያንሳት ነው። እና አሁን ትንሽ ትረጋጋለች። ሩታም እየነቃች ይመስለኛል፣ ቢዘገይም እየነቃች ነው። የዛሬዋ ጥፊ ግን ያው ኖቤልም ቀምሷት ቢሆን እንደኔ ጥሩ ነበር። ሩታ በዚህ በነብርነትሽ ነበረ ምናቅሽ። ማንም ሴት እየመጣች ከዚህ በኋላ የአብርሽ ነኝ የምትል ትኖራለች ብዬ አላስብም። ምክንያቱም መጨረሻዋ ስለማምር መጨረሻዋ ደግሞ የሩታን ጥፊ እየቀመሱ ስለሚመለሱ ዛሬ መቅዲ እንግዲህ ባለፈ ነጽ ያገኘችውን ጥፊ ነው እንግዲህ ያገኘችው ማለት ነው። የዛሬው ለየት ያለ ቪዲዮ ነው ቤተሰቦቼ። ሩታ ነብር ሆና ነበረ። ምክንያቱም ደግሞ እንደዚህ ያንገበገባት ምንም ቢሆን ማለት ነው ባሏን እከሰዋለሁ ደፍሮኛን የሚለውን ነገር ስለሰማች አቤል ደግሞ አይዋሽም ብለሽ ነው እንደዚህ ብለሽዋለሁ ስትላት ልጅቷ አይኔን ግንባር ያርገው እኔ አላልኩም። እንደውም ከፈለግሽ ከዚህ በኋላ ልጄን ማሳድገው ከአብርሽ ጋር ነው፣ አንቺ እኮ ከኋላን የመጣሽው አለቻት። ልክ ህጋዊ የአብርሽ ሚስት እኮ ነው የምትመስለው። የመጀመሪያ ህጋዊ የአብርሽ ሚስት ነው ልጅቷ የምትመስለው ንግግሯ በዚችው ከማጠሯ መወጠሯ እንደሚባለው ማለት ነው። እና በዚችው ቁመቷ እንዴት እንደምትሆን ልጅቷ ማለት ነው። እና ያው ሩታ ጅሬ ደግሞ ያው ጥፊውን አቀመሰቻ። ከፈለግሽም እዚህ ጋር ላንፈራፍርሽ ይችላለሁ። እንደ ማንኛውም ሴት ህመምሽ ስለገባኝ ልረዳሽ ብዬ ቦታ ስለሰጠውሽ ነው ወይ እንደዚህ አይነት መልስ ለእኔ የምትመልሽልኝ በማለት ላስ አደረገቻት ማለት ነው። አብርሽ ደግሞ ዛሬ ደግሞ ለመቅዲ እንዳታግዝ አንተ ደግሞ አብርሽ የእውነት እንዳታግዝ። ምክንያቱም እስከ ዛሬ ሩታ ለምን ዝም አለች፣ ለምን አትነቃም፣ ለምን ተኛች ብለን ነው እኛ ስንንገበገብ ስንጮ የነበረው አይደል? ዛሬ እየነቃች ነው። ትንቃ፣ ተዋ፣ ትታገል፣ ከመቅዲ ጋርም ትጋፈጣት። አሁን ደግሞ ከኖቤል ጋር ነው ሩታ እየቀረሽ፣ መቅዲ ጋር ሳይሆን ከኖቤል ጋር ዋና የሴራው ጠንሳሽ ጋር ይቀርሻል ብዬ ነው የማስበው። እሱንም እንደዚህ ሲጠርገሽ ማንቁርቴውን አንቀሽ እችን ውሸት ኬት እንዳመጣ ያው አትደፍሪውም። በእርግጥ ግን ቢሆንም መጋፈጥ አለብሽ። ከትዳርሽ እና ከባልሽ የሚመልጥ ነገር የለም። ስለዛ ኖቤል ጋር ያለውንም ውሸት አጋፍጠሽ ማጋለጥ አለብሽ። መቅዲም ብቻ አይደለም እና አብርሽ እንዳለው እውነቱ ተገልጦልሻል። እውነቱ ደግሞ በእጅሽ ነው ያለው ማለት ነው ሩታ። ስለዛ እንዲህ ተጋፈጪ፣ ባልሽን እየሰጠሽ አታጋፍጪ ነው እኛውን ጥያቄያችን። ተጋፈጪ። ከዚህ በኋላ ኬትም ኬትም መታ አብርሽን የምትለዋን ደግሞ መጨረሻ ላይ እንደዚህ ጥፊ እያቀመሽ መልሽ። እቺ ጥፊ ግን ኖቤልም ቢያገኛት ጥሩ ነበር። ምክንያቱም የውሸቱ ዋና አቀናባሪ ኖቤል ነው ኔቤል፣ እኔ ስሙ አያዝልኝም ቤተሰቦቼ፣ የእሱ ቢሆን ጥሩ ነበረ። እና ሩታ ዛሬ እንግዲህ ሌላ ሆና ነበረ መቅዲን ያገኘቻት። የመቅዲ መልስ ግን ቤተሰቦቼ ይደብር ነበረ፣ የእውነት ይደብራል። ልክ እንደ ህጋዊ ባሏ፣ እንደ ህጋዊ የመጀመሪያ ባሏ ልጅን ካሁን በኋላ ከአብርሽ ጋር ነው ማሳድገዋለች። ምኞት አይከለከልም፣ ምኞት አይከለከልም። መቅዲና ያው እንደዚህ ስትናገር ነው በቃ ሩታ ብልጭ ብላ ባሏ እኮ ነው ምንም ቢሆን በጥፊ ያደሰቻት ማለት ነው። እና ንግግሯ ይደብር ነበር እና ከሰዋለውም ደፍረውኛንም ያልኩት ወሬ ያወራት ወሬ የለም እኔ ራሴን አውቃለሁ ሕፃን ልጅ አይደለም በማለት ነበረ ለሩታ የመለሰችላት። እንግዲህ አቤል አይዋሽም ኬት አምጥቶት ነው ታዲያ የሆነ ጫፍ ሳይሰማ ይህ ወሬ አቤል አያወራም እያለች ነው። ያወራውም ወሬውን ያመጣውም እንግዲህ አቤል ነው። ኬት እንደሰማ አናቅም። እንግዲህ ልጅቷ ግን ከሷለውም ደፍሮኛልም አላልኩም እኔ ራሴን አውቃለሁ። እንደዛ ብዬ መሄድ ካለብኝም አሁን መሄድ እችላለሁ፣ ግን አላልኩም በማለት ነበረ ለሩታ ስትመልስላት የነበረው ማለት ነው። በዚህ አጋጣሚ ያው መቅዲን እንድታገኛት የፈለገው አብርሽ ነበር። እሱ ሊያናግራትና እሱ ሲመጣ ሁለቱ ኃይለኛ እሳትና ጭድ ሆነው ነበር የጠበቁትና ያው መቅዲንን በደንብ ሳያወራት ነበረ የሄደችው መቅዲ ማለት ነው። ያው አልተግባቡም ከሩታ ጋር ማለት ነው። እና ሩታ አሁን አሁን ሳያት እየነቃች ይመስለኛል። እውነትን እውነት ለመናገር እውነትን እኮ ታውቋለች በደንብ አድርጋ ሩታ። ግን ኖቤል የተባለው ልጅ በጣም አስሯታል፣ የእውነት አስሯታል። ግን እኔ እንጃ በትዳር ቀልድ አለ እንዴ ቤተሰቦች? ቀልድ የለም። የፈለገ ኖቤልም ናቤልም ቢሆን መጋፈጥ አለባት ብዬ ነው እኔ እንደራሴ ማስበው ማለት ነው። እና ዛሬ የሩታ እንግዲህ ነገር በጣም ደስ ብሎኛል። ብዙዎቻችሁ ደስ ብሏችኋል። ምክንያቱም ብዙ ጊዜ ሩታ ንቂ ባክሽ፣ ሩታ ንቂ ባክሽ እያላችሁ ነበርና ዛሬ የነቃች ትመስለኛለች። ነብርነቷ እንዳለ እኮ ነው። ሩታ የሆነ ሰዓት ላይ ብዙ ጊዜ ትፈቻለች ጸጥ ብላ፣ ድንገት ነው በቃ እንደዚህ ነብር የምትሆነው እና ከመጀመሪያውን ብትጋፈጥ ኖቤል ራሱ ቡታጀራ ድረስ ሄዶ ውሸት ይዞ አይመጣም ነበር ብዬ ነው የማስበው።